ድርጅት CEO ነው። ጥራት በማንኛውም መስክ ለሀገር ያስፈልጋታል በሚለው መርህ ለሀገሩ የሚችለውን ሁሉ እያደረገ በትጋት ውስጥ እየተጓዘ የቆየ ጥንቁቅ፣ በጣም ጥንቁቅ ወጣት ነው። ዛሬ የመጀመሪያ የሆነውን ድርሰቱን ንስርና ምስር ልንመርቅለት ወዳጅ ዘመዶቹ፣ ጓደኞቹ፣ አድናቂዎቹና በዚህ በአዲስ አበባ ዩኒቨርሲቲ 6 ኪሎ ኔልሰን ማንዴላ አዳራሽ ውስጥ ተገናኝተናል።
በጣም አመሰግናለሁ። ያው መቼስ የተሰካኩ አረፍተ ነገሮችን ዛሬ ለመናገር ትንሽ ያስቸግራል። በጣም ደስ ብሎኛል። በአጋጣሚ 10 ዓመት ከተጀመረ 10 ዓመት ነው ይሄ መጽሐፍ። እንግዲህ 2004 ጀምሮ ማስታወሻዎች መጽሐፍ ተጀምሮ ነው ዛሬ ላይ የተጠናቀቀው። እንግዲህ ለመጻፍ ያነሳሳኝ መሰረታዊ ነገር ሁልጊዜ የ1960ዎቹ ትውልድ የሚጽፏቸው መጽሐፎች ሁሉም ጸሐፊ ስለሆኑ የሚጽፏቸው መጽሐፎች በሙሉ እናነባለን እና ያ የፈጠረብን አንድ ቁጭት አለ። ያ ትውልድ ምን ያስባል፣ ምን ያወራል፣ ራዕዩ ምን ነበር፣ የከፈላቸው መስዋዕትነቶች ምን ነበሩ የሚሉት ነገሮች ለእኔ በጣም ትልቅ ትኩረት ሰጥቼ የምከታተላቸው ጉዳዮች ነበሩና ከዛ ደግሞ የኔን ትውልድ አስባለሁ። የኔ ትውልድ ምንድን ነው የሚያስበው? ምንድን ነው የሚያደርገው? ራዕዩ ምንድን ነው? ከዚህ ትውልድ ኢትዮጵያ ምንድን ነው የምትጠብቀው የሚለውን ነገር እንዲሁ አወጣና ወርድ ነበርና አንዳንድ ጊዜ እየዞርኩ ለምሳሌ Christmas Hall የሚባለውን ድሮ እነ እሸቱ ጮሌ ንግግር ያደረጉበትን ሄጄ እንዲሁ ተመስጬ የማየት ነገር ነበር። 4 ኪሎ ሄጄ መሬት ላራሹ ያሉበትን ቦታ ነበር። እነዛ ነገሮች በውስጥ እየተጠራቀሙ መጡና ከዛ የኔ ትውልድስ ምንድን ነው የሚያስበው የሚለውን ነገር በአንክሮ መከታተል ጀመርኩ። መታጠቢያ ቤት ሳይቀር እዛ የተጻፉ ነገሮችን የማየት ነገር፣ ከጓደኞቼ ጋር የማወራቸውን ነገሮች የማስተዋል ነገር፣ በየግድግዳው የሚለጠፉ ነገሮችን በሙሉ አንዳንዴ ፎቶ እያነሳሁ አንዳንዴ እየመዘገብኩ እነዚህ ነገሮች የመሄድ ነገር፣ የተሳተፍኩባቸውን ስብሰባዎች፣ የሄድኩባቸውን ነገሮች በሙሉ እየጻፍኩ አስቀምጥ ነበር። ከዛ በኋላ ምንድነው ችግሩ? እነዚህ ነገሮች እንደ raw data ከያዝኩ በኋላ በምን አይነት መልኩ ነው ሊጻፍ የሚችለው ነው? በልብ ወለድ መልክ ቢሆን ነው የሚሻለው? Or በኋላ ጡረታ ከወጣው ካረጀው በኋላ መለስ ብዬ ያን ታሪክ ብጽፈው ነው የሚሻለው? እንዴት ነው የማደርገው እያልኩ አስብ ነበር። ወደ መጽሐፍ ከተቀየረ በኋላ ያጋጠመኝ ሌላው challenge፣ አንደኛ የምመራው ድርጅት አለ። ብዙ ሰው expect የሚያደርገው፣ ብዙ ሰው የሚያውቀኝ በዛ ነው። ስለዚህ አሁን ቴዲ መጽሐፍ አወጣ ሲባል ስለ ጥራት ነው ብዙ ሰው የሚያስበው፣ or ከምሰራው ጋር የተያያዘ ነው። በሌላ side ደግሞ ያው የጋዜጠኛ ጥበቡ በለጠ በዚህ ያለ አህዱ መድረክ ላይ እየቀረብኩ በሚሰማኝ ወቅታዊ ጉዳዮች ላይ የማጋራቸው ሀሳቦች አሉ እና ተመልሶ ይህንን የዩኒቨርሲቲ ታሪክ በገጠመኛዊ ተረኮች ማቅረብ እንዳልኳችሁ ከ2004 ይጀምር ስለነበር አንዳንዶቹ በዛን ጊዜ በወጣትነት በሞቅታ ስሜት የተጻፉ ናቸው፣ ግን fact ናቸው። አንዳንዶቹ ደግሞ እንደ ሁለት ትውልዶች ወግ ያሉት ደግሞ ሰዎችን በማነጋገር ትንሽ ሁሉንም አንባቢ ማዕከል ባደረገ መልኩ ለማዘጋጀት ጥረት ተደረገ። እንግዲህ ከዛ ሲወርድ ሲወራረድ መጥቶ ነው ይህ መጽሐፍ የታተመው ነው። እንግዲህ መጽሐፉን እንደምታነቡት ተስፋ አድርጋለሁኝ። አንድ የሚሰማኝ ነገር 18ቱም ራስ ራሳቸውን የቻሉ ታሪኮች ስለሆኑ እንደየእድሜያችሁ፣ እንደየፍላጎታችሁ፣ እንደየዝንባሌያችሁ ልታነቧቸው ትችላላችሁ ብዬ ተስፋ አደርጋለሁኝ። ዋናው መሰረታዊ ነገር ይሄ መጽሐፍ የኔ ትውልድ የዩኒቨርሲቲ ታሪክ ነው። ይሄን መጽሐፍ ካነበብን የዛሬ 20 ዓመት፣ የዛሬ 30 ዓመት ኢትዮጵያ ምን ልትመስል እስካልተቀየረ ድረስ ምን ልትመስል እንደምትችል በዚህ መጽሐፍ እንረዳለን ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።